ወሰላቱ ወሰላም ዐላ ረሱሊላህ፣ አህለን ወሰህለን ብያለሁ። ይህ ከዳዕዋ and Peace ዲንን እወቅ የሚተላለፍላችሁ አንዳንድ ጥያቄዎችን አብረን የምንመለከትበት ፕሮግራም ኢንሻአላህ። በዚህ ፕሮግራም ጥያቄዎችን እንመለከታለን። በርካታ ጥያቄዎች አሉ። ከነዚህ መካከል የመጀመሪያው ኒካህ ታስሮ ሳይጋቡ ቢቆዩ ኒካሁ ይፈርሳል ወይ የሚለውን በሰፊው በአንድ ደርስ ተመልክተናል። ሆኖም ግን አንድ ሰው ከልጅ ሚስት ሊያገባ ኒካህ ቢያስርና ከዛ ኒካህ አሳስረው ካበቁ በኋላ ለምሳሌ በተለያዩ ችግሮች፣ በስደት፣ በተለያዩ ምክንያቶች ቢለያዩ፣ ሳይጋቡ ጋብቻ ሳይፈጸም ቢለያዩ እና ዘመኑ ወይ ደግሞ ጊዜው ቢቆይ ኒካሁ ይፈርሳል ወይ? አይፈርስም። ኢንሻአላህ ኒካሁ ምን አይሆንም? አይፈርስም ነው። አይፈርስም ኢንሻአላህ ማለት ኒካሁ የሚፈርሰው ወይ ደግሞ በራሱ ጊዜ አይፈርስም። እነሱ ፈልገው ተስማምተው እስካላፈረሱት ድረስ ባልና ሚስት ማለት ነው። ባረከላሁ ፊኩም። ሁለተኛው ጥያቄ ኒካህ ሳይታሰርላቸው አረገዘች ማለት ግንኙነት ተከሰተ፣ ተዋወቁ። ታውቃላችሁ በዚህ ዘመን ዘመኑ ፊትና በዝቷል እና ኒካህ እንተሳሰራለን ተባብለው ሲያወሩ ምን ሲሉ ዚና እስከ መስራት ድረስ ጀመሩ። ኒካህ ዚና ሰርተው እና ልጅቱ አረገዘች። ልጅቱ ባረገዘች ጊዜ ይሄ ልጅ ሲወለድ በዚህ ባስረገዛት ሰው ስም ነው የሚጠራው ወይ? አይጠራም። ዑለማዎች ኪላፍ አለ፣ ግን አይጠራም። እሱ ቢያምን ልጄ ነው ብሎ ቢያምን እንኳን አይጠራም። ወላሁ አለም። ምክንያቱም አንዳንድ ዑለማዎች ይጠራል የሚሉ አሉ፣ ግን ሰሒሁ ወላሁ አለም አይጠራም። እና ሁለተኛው ከዚህ ጋር የተያዘ ነገር ይሄ ልጅ ይወርሳቸዋል ወይ? አይወርሳቸውም። ልጁ አስለን ዩንሰቡ ሊኡሚሂ አይወርሳቸውም። እሺ ኒካ ከዛ በኋላስ ማሰር ይችላሉ? አዎ። እብኑ ባዝ ረሕመቱላህ አለይህ በዚህ ዙሪያ ተጠይቀው ምንድን ነው የሚሉት? መጀመሪያ ይሄ ሰው ወደ ሸሪዓ ፍርድ ቤት ይሄድና ያሳውቃል። ከዚያ ሙሕሰን ከሆነ ማለትም ጋብቻ አግብቶ ያለ ከሆነ ይወገራል፣ ካልሆነም ይገረፋል ማለት ነው። ሆኖም ግን አንዳንድ ዑለማዎች ምን ያለው ተውባ ካደረጉ አስቀድሞ ተውባው ኢንሻአላህ ተቀባይነት አለው። ከተውባ በኋላ መጋባት ይችላሉ። አዎ መጋባት ይችላሉ። ተውባቸውን አረጋግጠው እንደገና ደግሞ የእሷ አርግዛ የነበረውን ልጅ ያረገዘችውን ልጅ ከወለደች በኋላ ከተውባ በኋላ ኒካህ ማሰር ይችላሉ። ወላሁ አለም። ሌላው ከዚህ ጋር የተያያዘ ሌላ ጥያቄ። እሺ ሶስተኛው ጥያቄ ምን ይላል? የወላጆችን እግር መሳም ይፈቀዳል ወይ? የወላጆችን እግር መሳም ይፈቀዳል ወይ? አይቻልም ነው። ወላሁ አለም። እብኑ ሼክ ሳልሕ አልፈውዛን ረሕመቱላሂ ዐለይህ ይሄ ማጎንበስን ያመጣል። ማጎንበስ ደግሞ ሱጁድ ነው። ሱጁድ ማለት ወርዶ እግር መሳም። ስለዚህ መሳም ካስፈለገ ግንባራቸውን፣ እጃቸውን፣ አይናቸው መካከልና በመሳሰሉት ያለንን ለእናት ለአባቶቻችን ያለንን ክብር በዛ ማሳየት እንችላለን ማለት ነው። ወላሁ ተዓላ አዕላ ወአዕለም። ሌላው ዙሁር ወቅት ባደረግኩት ውዱ እስከ ኢሻ በዚያው ውዱ ያኔ ሌላ ውዱ ሳልደግም እስከ ኢሻ ሰላት ድረስ መስገድ እችላለሁ ወይ? ይቻላል፣ ግን ሸርጥ አለው። ይህም ምንድን ነው? ያ በዙሁር ሰዓት ያደረግከው ውዱ ካልፈረሰ፣ ማንኛውንም ውዱ አፍራሽ ነገሮችን እስካልተከሰተ ድረስ፣ ለምሳሌ በሁለቱ መጸዳጃ ቆሻሻ መውጫ ቦታዎች በፍንጢጣና በብልት ምንም አይነት ፈሳሽ ካልወጣ፣ እንዲሁም ደግሞ እንቅልፍ ካልተተኛ፣ እንደገና ደግሞ አለራጅሕ የግመል ስጋ ኺላፍ አለው የግመል ስጋ። ሆኖም ግን ሰሒሁ ወላሁ አለም የግመል ስጋ ውዱ ያፈርሳል ካልተበላና የመሳሰሉት ነገሮች፣ ብልት ካልተነካ የመሳሰሉ ውዱ አፍራሽ የሆኑ ነገሮች፣ ውዱ አፍራሾች ነገሮች እስካልተከሰቱ ድረስ ውዱኡ እንዳለ ሆኖ እስከ ኢሻ ድረስ ቢሰግድበት ምንም ችግር የለው። ስለዚህ ውዱ እስካልፈረሰ ድረስ ኢንሻአላህ ሰላቱ እስከ አራቱንም ሰላት አምስቱንም ቢችል ይቻላል። ወላሁ አለም። እሺ ሌላው ተውባ የሚደረገው እንዴት ነው? አንድ ሰው ተውባ ማድረግ አሁን ለምሳሌ ኃጢአት ያለ ሁላችንም ስህተተኞች ነን። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ኩሉ ብኑ አደም ኸጣእ ወኸይሩል ኸጣኢን አተዋቡን ብለዋል። ታዲያ አንድ ሰው ስህተት ቢፈጽም ተውባ የሚያደርገው እንዴት ነው ካል ተውባ አምስት ሸርጦች አሉት። አጠቃላይ ሶስቱ እንግዲህ አምስቱ፣ አንደኛው አንድ ሰው ተውባ የሚያደርገው ለአላህ ብሎ መሆን አለበት። እንደገና ደግሞ ኢኽላስ ያስፈልጋል። ማለትም ፀሐይ ኢኽላስ ማለት ለአላህ ብሎ ተውባ የሚያደርግ መሆን አለበት። ሁለተኛው ፀሐይ በምዕራብ ሳትወጣ እንዲሁም ደግሞ ሞት ሳይቃረብ፣ ነፍስ ውጪ ነፍስ ግቢ ላይ ሳይደርስ ማለት ነው። ሌሎቹ ሶስቶቹ ደግሞ አምስተኛው አምስቱ የሚሆኑት ይሄ አንድና ይሄ ሁለት ነው። ሶስተኛ ኢስቲግፋር ማድረግ አለበት። አላህ እንዲታረቀው አላህን መለመን አለበት። እንደገና ደግሞ ከዚያ ሲያደርገው አንድ ሰው ወይ ደግሞ አንዲት ሴት ስታደርገው ከነበረው ስህተት ያንን ወይ ደግሞ ኃጢአት መተው። አምስተኛውና የመጨረሻው ደግሞ ሁለተኛ ወደዚያ ላለመመለስ ቁርጠኛ አቋም መያዝ። ይህን ያደረገ ሰው ተውባ የተሟላ ነው፣ አላህ ይቀበላል። አላህ ስብሐነሁ ወተዓላ ይጣራል። አስለን قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله፣ ከአላህ ረሕመት ተስፋ አትቁረጡ ይላል አላህ ጀለ ጀላሉ። ስለዚህ ተውባ እነዚህን ሸርጦች ካሟላ بإذن الله تعالى አላህ ዘንድ ይቀበላል ኢንሻአላህ። አላህ ስብሐነሁ ወተዓላ إن الله يحب التوابين ويحب المتطهرين። ስድስተኛው ጥያቄ፣ እስቲንጃ ብቻ በማድረግ ቁርአን መያዝና ቁርአን መቅራት ይቻላል ወይ? ለምሳሌ ሰው ሽንት ቤት ገባ፣ ውዱ ሳያደርግ ወጣ። እስቲንጃ ብቻ ብልቶቹን ብቻ አጥቦ ወጣ። ታዲያ በዚያ ቁርአን ይዞ መቅራት ይቻላል ወይ? አይቻልም። ቁርአን ጠሃራ፣ ሙሉ ጠሃራ ያስፈልጋል፣ ውዱኡም አድርጎ ማለት ነው ቁርአን በእጁ ለመያዝ። ነገር ግን ሞባይልስ ቢሆን? ሼክ ሳልህ አልፈውዛን ምን ይላሉ? ቁርአን ከሞባይል የሚቀራ ሰው ውዱእ ግዴታ አይደለም፣ ልክ ከቃሉ እንደሚጠራ ነው። ምክንያቱም እንደሚቀራ ነው። ምክንያቱም ሞባይል በቁርአንነት አይፈረጅም። ቁርአን ነው አይባል፣ ብዙ ነገር አለበት። እነዚህ ደግሞ ቁርአኑ ራሱ ሙሉ ሙስሐፉ ያለበት ቁርአን በቁርአን አይደለም። ምክንያቱም ይሄ በኤሌክትሮኒክ ምናምን ደረጃ የተሰራ ነገር ነው። Screen ኑን ብታስወግደው ጠፋ፣ አለቀ። በእጅ የምትነካው ቁርአን ነገር ስለሌለ ከቁርአን በእጅ ይዞ መቅራት ውዱ ያስፈልገዋል። ከሞባይል ከሆነ ግን ችግር የለውም። እሺ፣ ከሺዓዎች ጋር መስገድ እንዴት ይታያል? ሺዓዎች ሰላታቸው አስለን ከኛ ሰላት ጋር አይመሳሰልም። ብዙ ችግሮች አለባቸው። አንደኛ ሁለት ዙህርና አስርን ጀምዕ ያደርጋሉ። ዙህርና አስርን ጀምዕ ያደርጋሉ። እንደገና ደግሞ መግሪብና ኢሻን ጀምዕ ያደርጋሉ። ይሄንን ከየት እንዳመጡት ወላሁ አዕለም። ስለዚህ ለማንኛውም አቂዳችንም የተለያየ ነው። እነሱ አንዳንዶቹ የሚያደርጉት ድርጊቶች እስከ ኩፍር ደረጃ ያደርሷቸዋል። ለምሳሌ ሰይደና ወሰሓቢ አልጀሊል አሊ ብን አቢ ጣሊብን ትልቅ ደረጃ ይሰጡታል እስከ መናገሩ እስከሚከብድ ድረስ። እንዲሁም ደግሞ አልአባስ ረዲየላሁ አንሁ ወአርዳህ እና ሌሎችንም የማይገባቸውን እነሱ ያሆን ያላልሁትን ደረጃ ይሰጧቸዋል። እንዲሁም ሌሎችም አሉ። እነሱ ብዙ ፊርቃ አላቸው። ለማንኛውም ከእነሱ ጋር አትስገዱ። ባረከላሁ ፊኩም። ሌላው እዚህ ጋር ባሌ ማህሬን አልሰጠኝም ከተጋባን አመታችን ነው ትላለች። 3 አመታችን፣ 3 አመት ይሁን 5 ይሁን 10 ይሁን 1 አመት ይሁን ምንም ልዩነት የለውም። ለምን? ማህር መሰጠት ያለበት ከጋብቻ በፊት ነው። ሆኖም ግን ካልሰጣት፣ እሺ ካልሰጣት በፊት ለምሳሌ የተስማሙበት 10,000 ብር ከሆነ 10,000ውንም ብር ሊሰጣት ይገባል። 100,000 ብርም ከሆነ የተስማሙበትን ሊሰጣት ይገባል፣ እሷ አፉ እስካላለች ድረስ። እሺ የተስማማንበት ማህር የለም፣ በዚህ ቁጥር አልተባለም፣ ቁጥር አልተሰጠውም። ለምሳሌ 50,000 አልተባለ፣ 1,000 አልተባለ፣ እንዴት ይደረጋል? የዚህ አይነቱ ማህር መሰሎቿ የሚሰጣቸውን ማህር ትቀበላለች፣ ይሰጣታል ግዴታ። ለምሳሌ በአካባቢያቸው መሰሎቿ ሴቶች ሲዳሩ የሚሰጣቸው ማህር እንበል 7,000 ብር ነው ወይ ደግሞ 7,000 ሪያል ነው ወይ ደግሞ እንደ አካባቢው ያን ያህል ይሰጣታል። የግዴታ ግዴታ ማህሯን መስጠት አለበት ካልተሰየመ፣ በኒካሁ ጊዜ ካልተሰየመ። ከተሰየመ ግን የተሰየመውን ይሰጣታል ግዴታ። የሚቀጥለው ጥያቄ ጀዛኩሙላህ ኸይረን፣ ለቅሶ ስንደርስ ፋቲሃ መቅራት ምን ችግር አለው? ፋቲሃ አንዳንድ ሰው ልክ ለቅሶ እንደደረሰ እጁን አነሳና አልፋቲሃ ይላል። ቁርአን ለሞተ ሰው የሚቀራበት ቦታ የለም። ያሲን ይሁን ፋቲሃ ይሁን ሌላ ነገር አይቀራም። አሁን ለምሳሌ አንዳንዶቹ ሲቀብሩ ያሲንን ይቀራሉ። ያሲን የሚቀራው ሰው ሊሞት ሲቃረብ ነው።
ሸሃዳን እንዲያስታውስ ይረዳዋልና ብለዋል ዑለማዎች። اقرءوا على موتاكم يس أو كما قال النبي صلى الله عليه وسلم የሚለው ሐዲስ ለጣረ ሞት ላይ ላለ